ከዜናዎቹ ጋር ዘመን በየነ አብሬያችሁ ቆይታ አደርጋለሁ። ደቡብ ኮሪያ ከኢትዮጵያ ጋር በዲጂታል ግብይትና መሰል ጉዳዮች ላይ በጋራ ለመስራት ያላትን ፍላጎት ገለጸች። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በኢትዮጵያ ከደቡብ ኮሪያ አምባሳደር ካንግ ጁንግ ጋር የሁለትዮሽ ትብብር ጉዳዮች ላይ ተወያይተዋል። በውይይቱ ዶክተር ካሳሁን ጎፌ ሁለቱ ወዳጅ ሀገራት የጠነከረ ግንኙነት እንዳላቸው ገልጸው ለኢትዮጵያ የግብርና ምርቶች የደቡብ ኮሪያ ገበያ ይበልጥ ክፍት እንዲሆንና የሀገሪቱ ባለሀብቶች በኢትዮጵያ መዋለ ንዋያቸውን እንዲያፈሱ ጥሪ አቅርበዋል። እንዲሁም የኢትዮጵያን እምቅ አቅም እንዲያስተዋውቁ መልእክቴን ማስተላለፍ ያለው ሲሉ ሚኒስትሩ በማህበራዊ ትስስር ገጻቸው መልእክታቸውን አስተላልፈዋል። አምባሳደር ካንግ በበኩላቸው የሁለቱን ሀገራት ግንኙነት ይበልጥ በማጠናከር በኢኮኖሚ ትብብር፣ በዲጂታል ግብይትና መሰል ጉዳዮች ላይ በጋራ ለመስራት ፍላጎታቸውን ገልጸዋል። ከውጭ የጃፓን ኢኮኖሚ ለሁለተኛ ሩብ ዓመት በሸማቾች ወጪ ላይ ተንተርሶ እድገት ማስመዝገቡ ተገለጸ። የጃፓን ኢኮኖሚ የሸማቾች ወጪ መጨመሩን ተከትሎ ከሐምሌ እስከ መስከረም ጊዜ ውስጥ 0.9% ዓመታዊ እድገት ማሳየቱን የመንግስት መረጃ አመላክቷል። የዓለማችን አራተኛው ትልቁ የኢኮኖሚ በጀት በበጀት ዓመቱ ሁለተኛ ሩብ ዓመት የ0.2% እድገት ሲያስመዘግብ በመጀመሪያው ሩብ ዓመት ማለትም ከሚያዝያ እስከ ሰኔ ባሉት ወራት የተመዘገበው እድገት 0.5% እንደነበረም ተገልጿል። የሀገር ውስጥ ፍላጎቱ በ2.5% ዓመታዊ ፍጥነት ያደገ ሲሆን ከጃፓን አጠቃላይ የሀገር ውስጥ ምርት ከግማሽ በላይ የሚሆነው የግል ፍጆታ በጤናማ የቤተሰብ ፍጆታ ላይ ተመስርቶ በ3.6% ማደጉንም መረጃው አሳይቷል። ዘገባው የአሶሺየትድ ፕሬስ ነው። ለሰዓቱ ያዝናቸው የቢዝነስ ጉዳዮች እነዚህ ነበሩ። ከዜናዎቹ ጋር ዘመን በየነ አብሬያችሁ ቆይታ አደረግኩ። ከቀሪ ፋና 90 ዝግጅቶች ጋር መልካም ቆይታ።